ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ከሴት ልጅ ድንግልና ጋር ተያይዞ አንዳንድ ጥያቄዎችን አድርሳችሁኛል። እነዛን ሰብሰብ አድርጌ እመልስላችኋለሁ። በተለይ ሴት ልጅ ድንግል እንደሆነች ከርቀት አይተን ማወቅ እንችላለን ወይ? ይሄ ማለት ግንኙነት ሳናደርግ normally እች ሴት ድንግል ናት አይደለችም የምንልባቸው ሁኔታዎች አሉ ወይ የሚል ጥያቄዎች አሉ። ከዚህም ውጪ አንዳንድ ሰዎች ደግሞ የሴት ልጅ ጡት መውረድ ወይንም መውደቅ ከድንግልና ጋር ይያያዛል ወይ? ድንግልናዋ የሄደ ያልሄደ ብለን ጡቷን አይተን ማወቅ እንችላለን ወይ? የጡቷ ጫፍ እንደዚሁ መወጠር አለመወጠር እንዲህ አይነት ነገሮች ከጡት ጋር ተያይዞ ድንግል ሴትን ማወቅ እንችላለን ወይ የሚል ጥያቄ አለ። ከዛም ውጪ ደግሞ አንዳንዴ ይሄ በተለይ መቀመጫ አካባቢ ሴቶች ሲጨምር፣ ሰውነታቸው ቅርጻቸው ሲስተካከል ይሄ በራሱ ድንግልናዋ አለ የለም የሚለውን መለየት እንችላለን ወይ? ይሄ ከሰውነት አቋም ጋር ተያይዞ ክብደት መጨመር መቀነስ፣ እነዚህ ነገሮች አንድን ሴት አይተን ብቻ ድንግል ናት አይደለችም የሚለውን ነገር ለመለየት ይረዳሉ ወይ የሚሉ ሀሳቦች አሉ። ስለዚህ እነዚህን ሰብሰብ አድርገን በተለይ በተለይ አንድን ሴት ከርቀት አይተን ድንግል ናት አይደለችም ማለት እንችላለን ወይ? እነዚህ የተነሱ ሀሳቦችስ ምን ያህል እውነት ናቸው የሚለውን እንመለከታለን። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይሄን መረጃም like ና share አድርጋችሁ በርካቶች ጋር እንዲደርስና ግንዛቤው እንዲኖራቸው እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ የምናየው ይሄ የሴት ልጅ ጡት መውረድ ከድንግልና መሄድ ጋር ወይንም መኖር ጋር ይገናኛል ወይ የሚል ነው። ይሄ በተለይ ብዙ ሰዎች አሁን ሴት ልጅ ጡቷ ውጥር ብሎ በጣም የሾላ አይነት ከሆነ እቺ ሴት ድንግል ናት የሚሉ አሉ። ጡቷ ወረድ ያለ ሴት ደግሞ ሲያዩ እቺ በብዙ ግንኙነት አድርጋለች፣ ጡቷ ያስታውቃል የሚሉ ሰዎች አሉ። ይሄ በመላምት እንደዚሁ በተለምዶ የሚባል ነገር ነው እንጂ የሴት ልጅ ጡት መውረድ አለመውረድ ከድንግልና ጋር በፍጹም አይገናኝም። ይሄንን ማወቅ አለባችሁ። እንግዲህ ጡት መውረድ ከድንግልና ጋር የሚያያይዘው ነገር የለም። ለምሳሌ በተለያየ ምክንያት ከዚህ ቀደም የሴት ልጅ ጡት ሊወርዱ የሚችሉባቸውን ምክንያቶች ተናግሬያለሁ። ይሄ ከጡት መተለቅ ጋር ተያይዞ፣ ከ gravity ጋር ተያይዞ፣ ከእድሜ ጋር ተያይዞ፣ የክብደት መለዋወጥ፣ ከሳ ያለች ሴት ከነበረች እና በኋላ ላይ ድንገት እየወፈረች የምትሄድ ከሆነ የሰውነት የስብ መጠን ውፍረት ሲጨምር ተያይዞ ጡት አካባቢም muscle ኦች ስለሚጨምሩ የመውረድ ይከሰታል። ስለዚህ ይሄ በአጠቃላይ ከአኗኗር፣ ከአመጋገብ፣ ከእንቅስቃሴ፣ ከሁኔታዎች ጋር ተያይዞ የሴት ልጅ ጡት ሊወርድ ይችላል። ስለዚህ ድንግል ናት አይደለችም የሚለውን ከጡት መውረድ ጋር አለመውረድ ጋር ተያይዞ በፍጹም መለየት ማወቅ አይቻልም። ይሄንን በመጀመሪያ ልታውቁ ይገባል። ሌላው እዚህ ጋር መናገር የምፈልገው ይሄ የጡት ጫፍ መርዘምና ማጠር ከዚህም ጋር አያይዛችሁ የጠየቃችሁኝ አላችሁ፣ ከድንግልና ጋር ይያያዛሉ። በተለይ ጡት ጫፏ በጣም ረዘም ያለ ሴት ከሆነ ድንግል ናት ማለት፣ እንዲሁም የጡቷ ጫፍ አጠር ብሎ ወደ ውስጥ ገባ ያለ ከሆነ ድንግል አይደለችም ማለት፣ እንዲህ እንዲህ አይነት ነገሮች አሉ። እዚሁ ጋርም የምነግራችሁ ምንድን ነው፣ በፍጹም አይገናኝም ማለት ነው። ይሄ እንግዲህ የጡት ጫፍ መርዘሙ ማጠሩ ይሄ በተለያየ ምክንያት ሊከሰት ይችላል። ይሄ ከዚህ ከድንግልና ጋር በፍጹም አይያያዝም። በዘር ሊሆን ይችላል። በተለያዩ ምክንያቶች ከሴት ልጅ ተፈጥሮ ጋር ተያይዞ እንደዚህ አይነት ነገር ሊፈጠርባት ይችላል። ነገር ግን ይሄ በፍጹም ድንግል ናት አይደለችም የሚለውን ነገር ሊገልጽላችሁ አይችልም ማለት ነው። ሌላው ደግሞ የክብደት መጨመር ነው። በተለይ በተለይ አንድ ሴት የክብደት መጨመር ከተፈጠረባት እንደዚህ አይነት ነገሮች ድንግልናዋን አስወስዳ ነው ወይንም ደግሞ ግንኙነት ማድረግ ጀመረች ማለት ነው የሚሉ አይነት ሀሳቦች አሉ። ይሄ እዚህ ጋር ምነግራችሁ በፍጹም የክብደት መጨመር ከድንግልና መሄድ አለመሄድ ጋር የሚያያዝ ነገር አይደለም። እንግዲህ ሴት ልጅ እንድትከሳ ወይንም እንድትወፍር የሚያደርጋት አኗኗሯ፣ አመጋገቧ፣ የተለያዩ ነገሮች ናቸው እንጂ የድንግልና መኖር የድንግልና መሄድ ከሴት ልጅ መወፈር መቅጠን ጋር በፍጹም የሚያያይዘው ነገር የለም። ይሄንን በደንብ ማወቅ አለባችሁ። እንግዲህ አንድ ሴት መጀመሪያ ቀጠን ያለች ስትሆን ድንግል ናት። በኋላ በተለያየ ነገር ስትወፍር ድንግልናዋን አጣች ወይንም እንደዚህ አይነት መላምቶችን መስጠት አያስፈልግም። አመጋገቧን ከቀያየረች፣ አኗኗሯ፣ የተለያየ ነገር አንድ ሴት እየወፈረች እንድትሄድ ሊያደርጋት ይችላል። አንዳንድ ሰዎች ሀሳብ ራሱ የሚያወፍራቸው ሰዎች አሉ። አንዳንድ ሰው አሁን ሀሳብ ያከሳዋል፣ አንዳንድ ሰው ሀሳብ ያወፍረዋል። ይሄ ከሰው ሰው የሚለያየ ነገር ነው። ነገር ግን ከውፍረት፣ ከቅጥነት፣ ከሰውነት ጋር ተያይዞ በፍጹም ድንግልና አይገናኝም ማለት ነው። በሌላ ደግሞ ጥያቄ ምንድን ነው? ይሄ በተለይ መቀመጫ አካባቢ የስብ ክምችት መጨመር፣ አንድ ሴት መጀመሪያ ይሄን ያህል መቀመጫዋ ካልነበረና በኋላ ላይ በጣም መቀመጫዋ እየጨመረ ሲሄድ፣ ቅርጹ ከፍ እያለ ሲሄድ እዛ አካባቢ የስብ መጨመር በሚኖርበት ጊዜ ግንኙነት ማድረግ ጀምራ ነው ማለት ነው የሚል እንደዚህ አይነት መላምቶች አሉ። እዚህ ጋር የምነግራችሁ እንግዲህ ከድንግልና ጋር አይገናኝም። አንድ ሴት normal መጀመሪያ ቀጠን ያለች ከሆነች በኋላ በጣም መቀመጫዋ ከፍ እያለ ከሄደ፣ እዛ አካባቢ የስብ ክምችት እየጨመረ ከሄደ ድንግልናዋን አጥታለች ወይንም ግንኙነት ጀምራለች። እንደዚህ አይነት ሀሳብ በፍጹም ይሄ ከእውነት የራቀ ነው። እዚህም ጋር የምነግራችሁ ምንድን ነው፣ ከአመጋገብ ጋር ተያይዞ የተፈጠረ ሊሆን ይችላል። በዘር አለ። አሁን አንዳንድ ሰዎች normally መቀመጫ አካባቢ አንዳንድ ሴቶች ተለቅ፣ በተለይ እድሜያቸው ከፍ እያለ በሚሄድበት ጊዜ እያደጉ ሲሄዱ መቀመጫ አካባቢ የመጨመር ባህሪ ይታያል። ስፖርት መስራት፣ በተለይ የ Kegel exercise ኦችን መስራት ለሴቶች ይሄ መቀመጫ፣ ዳሌ፣ እዚህ ሆድ አካባቢ ያሉ muscle ኦችን በደንብ የሚያሰሩ exercise ኦች ስለሆኑ እነዚህ Kegel exercise ኦች፣ እነዚህን የምትሰራ አንድ ሴት በደንብ ወገቡ አካባቢ ገባ እያለ መቀመጫ አካባቢ ቅርጽ እየያዘ ወጣ እያለ ሊሄድ ይችላል። ስለዚህ ይሄ በአካል ብቃት እንቅስቃሴም ሊመጣ ይችላል፣ በአመጋገብ ሊመጣ ይችላል፣ በዘር እንደዚህ አይነት ነገር ሊመጣ ይችላል። አንዳንድ ዘር በተፈጥሮ መቀመጫቸው አካባቢ ሴቶቹ ከፍ ያለ ሊሆኑ ይችላሉ። ስለዚህ ይሄ በብዙ ነገር ስለሆነ ከድንግልና ጋር በፍጹም የሚያያዝ ነገር አይደለም። ስለዚህ ይሄ እስካሁን የጠየቃችሁኝም የመለስኳቸው ነገሮች ከሰውነት መወፈር መቅጠን ጋር ተያይዞ፣ ከመቀመጫ መጨመር ጋር፣ ከጡት መውረድ እንዲህ ከጫፉ መጨመር መቀነስ፣ እንዲህ እንዲህ አይነት ሰውነት ላይ እያያችሁ በምትገምቷቸው ነገሮች አንድን ሴት ድንግል ናት አይደለችም የሚለውን በፍጹም ማወቅ አይቻልም። ሴት ልጅ ድንግል እንደሆነች ለማወቅ ሁለት መንገድ አለ። አንደኛው ነገር ራሷን መጠየቅና ማመን ነው። እንግዲህ አንድ ሴት ድንግል ነኝ ካለቻችሁ ማመን ነው ያለባችሁ። ሁለተኛው ነገር ደግሞ ግንኙነት ስታደርጉ የምታረጋግጧቸው ነገሮች ናቸው። ይሄ ግንኙነት አድርጋችሁ የሚፈጠሩት ነገሮች አንድ ሴት ድንግል ናት አይደለችም የሚለውን በዛ መለየት ትችላላችሁ። ከዛ ውጪ በርቀት በማየት ብቻ እንደዚህ አይነት መላምቶችን ማስቀመጥ ይሄን አይገልጽም ማለት ነው። ዶክተር ዮናስ ነበርኩ። ይሄን ሀሳብ like እና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን። እስከዛው በያላችሁበት መልካም ጊዜ።